400 ምናምን ብር ስለበላችኝ አሁን ደግሞ ለፖሊሱ ነገርኩባት ማለት ነው። ፖሊሶቹ የቢሮ ቁጥርና አካባቢ ንገሪ ሲሉ አልቻልኩም፣ አላወኩትም እኔ። ከዛ ስላላወኩት ቁጥሯን ሰጠዋቸውና እኔ ቆይ ልደውልላት ብላ እነሱንም እንትን አለቻቸው። ካላማቸው ተዘናጉ ማለት አልሄዱም። እንሄዳለን location፣ የቢሮ ቁጥር፣ አካባቢውን ሲሉኝ አልችልም። እኔ ደግሞ ዋይፋይም ተዘግቶብኝ ነበር በሰዓቱ። ከዛ በኋላ ፖሊሶቹም ሲቀሩ ሰውየውም እኔን አስገድዶ ሊወስደኝ ሲል ስልኬን ሲቀማኝ ክሎሮክስ ስጠጣ ደወለላት። ለእሷም ለሱም ስለነገርኩባቸው ለፖሊስ ከዛ ይፈራሉ። ከዛ ይለምናታል። እንደዚህ ተኝታ ወድቃለች እያስመሰለች ነው ምናምን ነገር ሲላት ስትፈልግ ጀሀነም ትግባ ብርን ተቀበልና ጣላት አለችው። ከዛ የት ይጥለኛል እሱ ፈራ። ከዛ ሲለምናት ሲለምናት እኔ ቶሎ እባክሽ አላት። መጣች፣ በመኪና መጣችና ከዛ location ላከላትና እኔን ጎትታ ቤት መኪና ውስጥ ገድፋ አስገብታኝ ቢሮ ቤቷ ጣለችኝ ማለት ነው። ከዛ ከቤቷ በጣም አመመኝ። መንገድ ላይ ነግሬያታለሁ ክሎሮክስ ጠጥቻለሁ ብዬ። ስትመጣ ኮረፋችን አረፋ ነገር ነበረብኝ። ከዛ በኋላ ቤቷ ቤት ጣለችኝ። ቢሮ ሄደች። ቢሮ ከሄደች በኋላ ልጆች ጋር ደውላ ስጠይቅ ታማለች፣ እያቃሰተች ነው ምናምን አሏት። ከዛ በኋላ እህቷ ላከችና ቢሮ ወሰደች። የቢሮ ኃላፊ ልታናገረው ብትሞክር አልችልም ማናገር፣ በሰዓቱ በጣም አሞኝ ነበር፣ መተንፈስ ራሱ እያቃተኝ ነበር። ከዛ ሆስፒታል እንዲሄድ አደረገች ኃላፊዋ ማለት ነው የቢሮዋ። ከዛ ሆስፒታል ሄድኩኝ። ምናምን እንትን ሰጡኝ፣ የሆነ ምንድን ነው ግሉኮዝ ነገር ምናምን ሰጡኝ እና መተንፈስ ቻልኩ ምናምን። ፖሊሶችን አዘዘች የቢሮዋ ኃላፊ እኔን መጥተው እንዲያናግሩኝ እንዲጠይቁኝ ማለት ነው። ከዛ ፖሊሱ መጣና በደንብ እኔ ከመጋረጃ ጀርባ አወሩ ከእሷ ጋር ከቢሮዋ ጋር ማለት ነው። መጥቶ ሲጠይቀኝ ለምን የጠጣሽው ራስሽን ለማጥፋት ነው እንዴ ምናምን ነገር አለኝ። ከዛ አይ እኔ ቢሮ ላለመምጣት ነው ብዬ እኔ ያለውን ነገር ሰዎቹ አሰቃይተውኛል። ደሞዝ በአመት ስሰራ ሶስት ጊዜ ብቻ ነው የተሰጠሁት። አንዴ ከ5 ወር አልፎኝ ሰጠኝ። 5 ወር ያለፈ ሰውዬው ደሞዝ ስጠይቀው ይሰድበኛል፣ ይራገማል፣ አይሰጠኝም ብዬ record ሳደርግላት አዳምጣ ዝም ነው ያለችኝ እሷ ማለት ነው። ከዛ 8 ወር ሆነኝ። በኋላ 5 ወር ተቀብዬ 8 ወር ሆነኝ። አንቺ ጋር ገብቼ ልጠፋ ነው ሀቢባ ስልሽ አይ በዚህ ሁሉ ሰው ማን ልጠፋ ነው ትያለሽ እንዴ ምናምን አልሽኝ። ለሀገሩ አዲስ ነኝ ስልሽ labour office ቁጥር ሰጠሽ፣ ደወልኩኝ። ከዛ ቢሮዋ መከረችው። ከዛ ብርህን መልስላለሁ ካመጣ ካለችው እሷ እኔን ስራ ለማስገባት ቸኩላለች። ከዛም እኔ ያሉኝን ሁሉ በሙሉ ለፖሊሱ ስነግረው ምንም ማለት አይደለም አለ። ቁጥር ወስዶ ሄደ። የሰውየውን ሊያስከፍለው ማለት ነው የሐኪም ቤቱን አስከፈለው። እኔ ደግሞ የቀረ ነበረኝ የ20 ምናምን ቀን፣ የ4 ወር ሰጥቶኝ የ20 ምናምን ቀን የቀረ ነበረ። ያንን ደግሞ ቢሮ አስመጣችው ማለት ነው። ይህ በእንደዚህ አለፈ። ከዛ እኔ በደንብ አልቻልኩም፣ እያመመኝ ነው። ግን ከእሷ ጋር ለመውጣት ፈለግኩኝ። እንደዚሁ እቤት ያሉት ልጆች እንደዚህ ምንድን ነው አንቺ ቤት ስሙ አይጠራም እንጂ ማለት ነው። በዚያ የተነሳ እኔን እሷ እንድትጠላኝ ምናምን ነገር እዛ እዚህ ያደረጉ እያመመኝ ሳልችል ስራ ሄድኩ ማለት ነው። ከዛ በኋላ SIM card ን ሰውየው ቆርጦ ስለነበረ መደዋወል አልችልም። ከዛ የሆነ ስራ ሄጄ ኢራናዊ ነበሩና እነሱ ጋር ተስማምቼ እየሰራሁኝ እያመመኝም ማለት ነው። SIM card እስከሚገዛልኝ ቢያንስ ወደ ህግ ለመሄድ SIM card ያስፈልጋል ማለት ነው። ቢያንስ labour office ም ፖሊስም ለመደወል ያስፈልጋል። ከዛ በደንብ ሳልችል ስራ ቢሮ ሄዳለሁኝ አልኳት። ከዛ እሺ አለችኝና 2000 ብር ታመጫለሽ አለች። ይሄ 2000 ብር ካላመጣሽ ስራ አላስገባም አለችኝ ማለት ነው። መውጫ የለኝም በሰዓቱ። ከሄድሽም ደግሞ ከዚህ ኢቃማ የሚያስተካክልልሽ ሰው ካለ 2000 ከፍለሽኝ ነው የምትሄጂው አለች። ከዛ እኔ ደግሞ እንደዛ ለፍቼ የሰራሁትን ብር አልከፍልም። በነገራችን ላይ 10,800 ብር በእጄ ላይ ይዣለሁ ሰው አለች ይዛኝ ስትሄድ ማለት ነው። 10,800 ድርሃም ማለት ነው። ተቀብላኛለች። ስልኬንም እሱንም ከዛ ሁሉንም ያኔ ሁሉንም እንደ አትሰጠኝም ብዬ ስለፈራው ችግር የለውም አልኳት እና ሰጠኋት። 2000 ድራም ማለት ነው። የመጀመሪያ የሰራሁት 1454 ብር አለ ደግሞ ያንንም በልተሽኝ መታኛለች። በነገራችን ላይ አንድ ወርም እንደሰራውኝ አንድ ወር ሰርቼ ከፊሎቼ ከኢትዮጵያ ያመጡኝ ምግባችንም አንፈልግም አሉ። በምግብ ነው ያመጣችኝ። እኔን ግን ምግብ አላለችኝም። ከዛ በምግብ ምግብ እንደ ምግብ ቤት አድርጋ ትሰራለች ብላ ዋሽታ ስላመጣች ሰዎቹ እንትን አደረጉኝ፣ መለሱኝ ቢሮ። ለምን ተመለስሽ ብላ መታች። ውሃ በያዘ ሃይላንድ እጄ ጋር ወርውራ ስትመታ እጄ በጣም አብጦ ነበር። ራሱ ልጆች ያውቃሉ እዛ ቢሮ ማለት ነው። መተሽኝ ብሬን በልተሽብኛል ከዚህ በፊትም ብዬ ነግሬያታለሁ፣ ታውቃለች። ከዛ 2000 ብር አሁን ካልሰጠሽ ስራ አላስገባሽም አለች። ሰጠኋት፣ ስራ ሄድኩኝ። ከዛ ኢራናዊ ስለነበሩ አሮጊት ነበረ የተሳፈረች። 3 ወር ሰርቼ ኢቃማ ተሰርቶልኝ መልሼ ቢሮ ተመለስኩ ማለት ነው። ቢሮ ተመልሼ አሁን ደግሞ ተጅሪባ 4 ቀን ሰራውኝ። ከዛ ሴትዮዋ ለአንድ ወር የምትፈልገኝ ሰራተኛዋን መለሳለሁ አለችኝ ስላት ሰደበችኝ ምናምን ምናምን ነገር። ከዛ ተመልሼ አሁን ስራ መጣሁ እዚህ። አሁን እዚህ ጋር ተእሺራ አስበውልኛል። አሁን ልጨርስ ነው ተእሺራዬን፣ ኢቃማ ሊሰራልኝ ነው። ግን እንደሚያመኝ ደብቄያቸዋለሁ። ካርድ SIM card እስከሚገዛልኝ ማለት ነው። አሁን SIM card ከገዛው ገና 8 ቀን አይሆነኝም። ሰርግ ላይ ነበሩ ሰዎቹ። ምንም ነገር አላልኩም። አንቺ ቤት ግን ሁል ጊዜ አስገቡኝ እላለሁ፣ ሰው አያስገባኝም ማለት ነው። ይህ በእንደዚህ እያለ አሁን ተሽራው ሊያልቅ ነው፣ ኢቃማ ሊሰራልኝ ነው። ግን እኔ እጄ ያብጣል፣ አይኔ በጣም አልተኛም፣ አንድ ጎኔም በጣም ያመኛል። ሰዎችን አልነግርም። ለምን ቢሮ ይመልሱኛል ከነገርኳቸው? እንደሚያመኝ እየነገርኩ መቼም ኢቃማ ያሰሩልኝ። ስለዚህ እኔ አሁን ያለኝ አማራጭ ምን እንደሆነ አላውቅም።